ሰላም ጤና ይስጥልን። ከዳንግላ ቲቪ ፓርክ አገልግሎት ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። በቅድሚያም አርዕስቶቹን እነሆ። ህብረት ስራ ማህበራት አባላትን ተጠቃሚ እያደረጉ ነው ተባለም። የተሻለ ምርት የሚሰጡ የሰብል ዝርያዎችን ለአርሶ አደሩ እየተዋወቁ መሆኑ ተገለጸ። የሚሉት የዕለቱ አርዕስተ ዜናዎቻችን ናቸው። ከዜናዎቹ ጋር አብሬያችሁ ቆይታ የማደርገው አንሙት ጌታሁን ነኝ። አብራችሁን ቆዩ። አሁን ወደ ዝርዝሮቹ እናልፋለን። ህብረት ስራ ማህበራት አባላትን ተጠቃሚ እያደረጉ ነው። በአዊ ብሔረሰብ አስተዳደር በዳንግላ ወረዳ ሶሰር ኃላፊነቱ የተወሰነ የህብረት ስራ ማህበር የገንዘብ ቁጠባና ብድር ዩኒየን በአባድራ ቀበሌና የጊሳ ቀጠና የንቅናቄ መድረክ አካሂዷል። ንጋቱ ተሻለ ዝርዝሩን እንደሚከተለው ያቀርበዋል።
በአባራ ቀበሌና በጊሳ ንዑስ ከተማ ከሚገኙ ከተለያዩ መሰረታዊ የገንዘብ ቁጠባና ብድር ህብረት ስራ ማህበራት አባላት ጋር የንቅናቄ መድረክ ተካሂዷል። በንቅናቄ መድረኩ የተገኙት የአባራ ቀበሌ ነዋሪ የሆኑትና የባለእግዚአብሔር መሰረታዊ ገንዘብ ቁጠባ ብድር ህብረት ስራ ማህበር አባል የሆኑት አቶ ሙሌ ሰዋገኝ እንደገለጹት በማህበሩ 15 ሺህ ብር በመቆጠብ በ6 እጥፍ ብድር በመውሰድ 29 ወንበር ያለውን አንድ አይሱዚ ቅጥቅጥ መኪና በመግዛት ተጠቃሚ ከመሆን ባለፈ ልጆቻቸውን እያስተማሩ የተሻለ ህይወት እየኖርኩ ነው ብለዋል። ሌላኛው የባለእግዚአብሔር መሰረታዊ የገንዘብ ቁጠባና ብድር ህብረት ስራ ማህበር አባልና ተጠቃሚ ወይዘሮ ካሳነሽ አቦይን ከማህበሩ ባጠራቀሙት ገንዘብ ብድር በመውሰድ በእንስሳት እርባታ ስራ ተሰማርተው በቀን 8 ሊትር ወተት በማምረት ተጠቃሚ በመሆን ቤተሰቦቻቸውንና ኑሯቸውን መለወጣቸውንም ተናግረዋል።
ቁጠባ ጀመርኩ እና የቆጠቡት ቁጠባ ከዚህ ያለ ቁጠባ 150 ሺህ ብር ቆጥቤያለሁ። 150 ሺህ ብር ቆጠብኩ። ከዛ ያው አባዝተው 900 ሺህ ብር ብድር ሰጡ። 29 ወንበር ቅጥቅጥ የህዝብ ማመላለሻ ገዝቻለሁ። አሁን ያው እኔም ራሴ መንጃ ፈቃድ አውጥቼ ራሴም ሾፌር ነኝ።
በቆጥቤ በቆጠቡት ገንዘብ ብር ወስጄ የወተት ላሞች ገዝቼ ወተት በመሸጥ ያው ትርፋማ ሆኛለሁ። ወተት በማስረከብ ማለት ነው። 8-9 ሊትር አስረክባለሁ።
ሶሰር ኃላፊነቱ የተወሰነ ህብረት ስራ ማህበር የገንዘብ ቁጠባና ብድር ዩኒየን የቦርድ አባልና የሰው ኃይል ኃላፊ አቶ ወራሽ ገላው በንቅናቄ መድረክ ተገኝተው ባደረጉት የመክፈቻ ንግግር ዩኒየኑ በ2000 ዓ.ም በ23 አባላትና በ66,600 መነሻ ካፒታል ተመስርቶ አሁን ላይ በእንጅባራ ከተማ፣ በፋግታ ለኮማና በጃዊ ወረዳ ቅርንጫፎችን ከፍቶ በ235 ሚሊዮን ብር በላይ ካፒታል 187 መሰረታዊ የገንዘብ ቁጠባና ብድር ህብረት ስራ ማህበራትን በመያዝ ለትርፍ ሳይሆን የአባላትን አገልግሎት ተጠቃሚነት ትኩረት በማድረግ እየሰራ ይገኛል ብለዋል።
ለኮማ ወረዳና ዳንግላ ወረዳ ናቸው። ሲቋቋም በጣም በትንሽ የህብረት ስራ ቁጥርና በጣም ቁጥሩ ዝቅ ባለ የህብረተሰብ ክፍል ነበር የተመሰረተው። አሁን ግን 187 የህብረት ስራ ማህበራትን አቅፎ ጃዊ ወረዳን፣ እንጅባራ ከተማ አስተዳደርን፣ ዳንግላ ከተማ አስተዳደርን፣ ዳንግላ ዙሪያ ወረዳንና ፋግታ ለኮማ ወረዳን በሙሉ በማካተት እነሆ ዛሬ አራት ቅርንጫፍ ጽሕፈት ቤቶችን ከፍቶ ሰፊ የሆነ የህዝብ ንቅናቄ በመፍጠር ለህብረተሰቡ ገደብ የሌለው አገልግሎት እየሰጠ እንዳለ የሚያመላክተው የዚህ ህዝብና የሌሎች ህዝቦች በጋራ መሰባሰብ ነው።
የሶሰር ዩኒየን ቁጠባና ብድር ክፍል ኃላፊ የሆኑት አቶ ሄኖ አንዳርጌ በበኩላቸው ህብረት ስራ ማህበራት ለማህበረሰቡ የኑሮ ዋስትናና መሰረት መሆናቸውን ገልጸው ለአባላቱ የተለያዩ የብድርና የወለድ አገልግሎት በመስጠት አባላትን የተለያዩ ተሽከርካሪዎችን በመግዛት እና በተለያዩ የስራ ዘርፎች ተሰማርተው ተጠቃሚ ሆነዋል ብለዋል።
እኛ ጋር የአገልግሎት ክፍያ የማይከፈልበት በነፃ በጥቅል 10% የምንከፍልበት የአገልግሎት አይነት ነው። አባል መሆን አያስፈልግም። በአካባቢው መኖር አያስፈልግም። ሌሎች መስፈርቶችን ማሟላት አያስፈልግም። መታወቂያ እና ፎቶግራፍ ብቻ ይዞ መምጣት ይህን ሂሳብ መክፈት የሚያስችል ነው።
የተሻለ ምርት የሚሰጡ የሰብል ዝርያዎች ለአርሶ አደሩ እየተዋወቁ መሆኑ ተገለጸም። በአዊ ብሔረሰብ አስተዳደር በዳንግላ ወረዳ የተሻለ ምርት የሚሰጡ የሰብል ዝርያዎችን ለአርሶ አደሩ እያስተዋወቀ መሆኑን የወረዳው ግብርና ጽሕፈት ቤት አስታውቋል። ዝርዝሩን ንጋቱ ተሻለ እንደሚከተለው ያቀርበዋል።
የጽሕፈት ቤቱ ኃላፊ አቶ አያና አቤ እንደገለጹት በ2010-11 የምርት ዘመን 45605 ሄክታር መሬት በመኸር ሰብል በዘር እንደተሸፈነና በከፍተኛ ሁኔታም የኩታ ገጠም አሰራርን ተግባራዊ መደረጉን ጠቅሰው አዲስና የተሻለ ምርት የሚሰጡ የሰብል ዝርያዎችን በአርሶ አደር ማሰልጠኛ ማዕከላት የማስተዋወቅ ስራ እየተሰራ ነው ብለዋል። የማስተዋወቅ ስራ እየተሰራ ካሉት መካከል በውፍታ ዳቲ ቀበሌ በስንዴ፣ በበቆሎ፣ በገብስ፣ በዳጉሳ እና በባቄላ የሰርቶ ማሳያ የተዘሩ ማሳያዎችን ለአርሶ አደሩ፣ ለግብርና ባለሙያዎችና ለአመራሩ የመስክ ጉብኝት በማዘጋጀት የማስተዋወቅ ስራ መሰራቱን ተናግረዋል።
ያው ዛሬ እንደምታዩት ከዚህ በውፍታ ዳቲ ቀበሌ በአርሶ አደር ማሰልጠኛ ማዕከል የተሰሩ የሰርቶ ማሳያ ስራዎችን ነው የምናየው። እንግዲህ በአጠቃላይ እንደ ወረዳችን 45791 ሄክታር መሬት በመኸር እናለማለን ብለን ይዘን ነበር። እንግዲህ በዚህ መሰረት እስካሁን ድረስ ባለን ተጨባጭ መረጃ 45602 ሄክታሩን በዘር ለመሸፈን ችለናል። እንግዲህ ቀሪዎቹ የሽምብራ፣ የጓያና ሌሎች በቀሪ እርጥበት የሚዘሩ ሰብሎች ያው የሚቀር እንዳለ ሆኖ ማለት ነው። እንግዲህ ይህንን ስናደርግ በአጠቃላይ የግብዓት አጠቃቀማችንም የተሻለ፣ በተለይ በዚህ አመት ከአምና አፈጻጸማችን ተነስተን ስናይ በተሻለ መልኩ የተጠቀምንበት ሁኔታ ነው ያለው። እንግዲህ ይህንን ስናደርግ የድጋፍና ክትትል ስራችን በከፍተኛ ደረጃ እንግዲህ አርሶ አደሩ በተለይ አዳዲስ አሰራሮችን፣ ቴክኖሎጂዎችን እንዲተገብር በማድረግ ረገድ ከፍተኛ የሆነ የሙያ ድጋፍ የተደረገበት ሁኔታ ነው ያለው።
የአዊ ብሔረሰብ አስተዳደር ግብርና መምሪያ ምክትል ኃላፊ አቶ ብርሃኑ አያሌው በበኩላቸው ለአርሶ አደሩ ከፍተኛ ምርት የሚሰጡ የሰብል ዝርያዎችን በማሰልጠኛ ማዕከላት በዘር በመሸፈን መተዋወቅ መቻላቸው ምርትና ምርታማነትን ለማሳደግ የሚያግዝ መሆኑን፣ በቀጣይም አዳዲስና ዘመናዊ ቴክኖሎጂዎችን ለአርሶ አደሩ የማስተዋወቅ ስራ ትኩረት በመስጠት እንደሚሰራም ተናግረዋል።
ከጥሩ ነገር ለመጀመር ወረዳው በተለይም ከ FTC አኳያ FTC ብዙ ወረዳዎች ላይ እንደዚህ ብዙ ሰርቶ ማሳያዎችን በአንዴ በመሞከር ረገድ በህዝብ ተሳትፎ የሚሰራ ከመሆኑ ጋር ተያይዞ አሰራሩ የትም ቦታ አንድ ነው። Seed money የሚሆን ወይም ደግሞ መነሻ የሚሆን ነገር መንግስት ይመድባል፣ ወረዳውም ይመድባል። በዛች ገንዘብ ማንቀሳቀስ ላይ ብዙ ጊዜ ችግር ነው የሚገጥመን። አሁን እዚህ FTC ላይ ግን ያየሁት almost ስድስት ሰርቶ ማሳያ ጀምረዋል። ስድስቱም ሰርቶ ማሳያ አስተማሪ በሆነ መንገድ ባቄላ አላቸው፣ በቆሎ አላቸው፣ ስንዴ አላቸው። 1307 BH 1307 የምንለው የገብስ ዝርያ አዲስ ዝርያ ነው። እሱንም ሞክረዋል። በተመሳሳይ የተፈጥሮ ሀብት ስራንም ሞክረዋል። ግብጦ፣ ጣፋጭ ግብጦ የምንለው አዲስ ነገር ያልተለመደ ለሰው መኖነት ጭምር፣ ለእንስሳት መኖ፣ ለሰው ምግብ አገልግሎት የሚውል ለሽሮ በግማሽ በ50% ተጨምሮ የሚሰራ ዝግጅት አሳይተውናል። በአጠቃላይ ተወስዶ ሲታይ አስተማሪ የሆነ ነገር ነው ያለው።
መስክ ጉብኝት ተሳታፊዎች መካከል አርሶ አደር ደምለው ከበደ፣ አርሶ አደር ግርማው በዙና አቶ ገናነው አድማሱ በሰጡን አስተያየት በአርሶ አደር ማሰልጠኛ ማዕከል በአነስተኛ መሬት ከፍተኛ ምርት የሚሰጡ ሰብሎችን ተሸፍነው መመልከታቸው በቀጣይ የተሻለ ስራ ለመስራት እንደሚያግዛቸውም ተናግረዋል።
ይሄ የተለያየ የስንዴ አለ፣ የገብስ አለ፣ የግብጦ አለ፣ ያየነው የሊሙና የBH 661 ዝርያዎች አሉ። ይህን አይተናል። ይህን ተሞክሮ ደግሞ በቁርጠኝነት ወደ ቀበሌ ወስዶ በማስተማርና በመተርጎም እነሱም የሰሩት የሚመስለኝ ያው በልማት ቡድን ሸንሽነው በመስጠት ይመስለኛል የሰሩት። ይህንም እኛ ሸንሽነን ስንሰራ ነበር በእኛን ቀበሌ። ግን አሰራሩ የተለየ በመሆኑ ይህን ተሞክሮ ቀበሌ ወስደን ተግባራዊ ለማድረግ ነው እኛ ዛሬ ለጉብኝት ስንመጣ የመጣ ነውና።
እንደዚህ ውጤታማ የለውም እና ግን ይህን ስናየው ዛሬ እዚህ ላይ ግን የተለያዩ አዝርቶችን ያየናቸው ባቄላ አይተናል፣ ነጭ ገብስ አይተናል፣ የተለያዩ ስንዴዎችን አይተናል። እና ስለዚህ እኔ እንደዚህ አይነት እንዴት ህብረተሰቡ እንዴት እንደወጣ በልማት ቡድን ነው እኛ የምናሰራው፣ ግን እንደዚህ አይነት ሰፋ ያለ ነገር የለንም። ግን እኔ እዚህ ታየሁት በኋላ ለወደፊቱ ግን ይህን ተሞክሮ ወስደን እኔም ቀበሌን እንደዚህ አይነት በሞዴልነት እንዲወጣ ያው ትግል አደርጋለሁ።
አሁን ላይ ፕሮግራሙ የገበሬ በዓል የተዘጋጀበት በሰብል ልማት ላይ ነው። ወደ ሰብል ልማት ስንመጣ ደግሞ እያንዳንዷን ዝርያ፣ እያንዳንዷን ሰብል በ plot አዘጋጅተው እዚህ ለማሳየታቸው በጣም ባለሙያዎችም thank you የሚያሰኝና እኛም ተቆራርጠን እዚያ ገብተን ይህን እዚህ ላይ ያየውን ነገር ወደዚያ ወስደን የምንተገብርበት እንደሚሆን ነው አሁን እዚህ ላይ የወሰድኩት። በጣም አስተማሪ ነው እውነት።
ክቡራትና ክቡራን፣ ከዳንግላ ቲቪ ፓርክ አገልግሎት ለዕለቱ ወደ እናንተ ልናደርስ ያዝናቸው ዜናዎች እስካሁኖቹ ነበሩ። ከቀሪ የቲቪ ፓርክ አገልግሎቱ መሰናዶቹ ጋር አብራችሁ ቆይታ ታደርጉ ዘንድ በአክብሮት ጋበዝን።
ሰላም።